ما جاء ወይም باب من أطاع العلماء والأمراء في تحريم ما أحل الله أو تحليل ما حرم الله فقد اتخذهم أربابا من دون الله። እዚህ ባብ ላይ ነበር ያለ ነው። ዑለማዎችን የታዘዘ፣ ኡመራዎችን የሀገር መሪዎችን ማለት ነው የታዘዘ፣ እነዚህ ሁለቱ أئمة الدين ይባላሉ። አላህ ነብዩ صلى الله عليه وسلم الدين النصيحة ብለው ከተናገሩ በኋላ ሰሃቦች لمن يا رسول الله ብለው ጠይቋቸው ነበር። لله ولرسوله، لله ولكتابه ولرسوله ብለዋል። ከዛ ولأئمة المسلمين وعامتهم هكذا ለአላህ፣ ለመጽሐፉ፣ ለመልእክተኛው እንደዚሁም ለሙስሊም መሪዎች ታማኝነት ነው። እምነት ማለት ይሄ ما الدين إلا النصيحة፣ እምነት ማለት ይሄ ነው። በቃ ሃይማኖት ማለት እስልምና ማለት ይሄ ነው። ከዚህ ውጭ ሌላ ነገር የለውም። እና ከዛ ውስጥ أئمة المسلمين አሉ፣ ሙስሊም መሪ የሚባሉ الأمراء والعلماء፣ ኡመራዎች እና ዑለሞች ማለት ነው። ዑለሞች ተውጂህ ያደርጋሉ፣ አቅጣጫ ያስይዛሉ። ዲኑ እንዴት መተግበር እንዳለበት፣ መስመር እንዴት መያዝ እንዳለበት፣ ሰዎች እንዴት መኖር እንዳለባቸው። ይሄንን ደግሞ ኡመራዎች ተፈጻሚ ያደርጋሉ። በጉልበትም ሊሆን ይችላል፣ በማሳመንም ሊሆን ይችላል። ይፈጽማሉ፣ ያስፈጽማሉ። እነዚህ أئمة الدين ይባላሉ። ስለዚህ እነዚህን ደግሞ አላህ Subhanahu Wa Ta'ala እንድንታዘዛቸው ግዴታ አድርጓል። እነዚህን ግን የታዘዘ የአላህን ሐራም ሐላል ሲያደርጉ፣ የአላህን ሐላል ሐራም ሲያደርጉ የታዘዘ ሰው ታዘዟቸው እንደተባሉ فقد اتخذهم أربابا من دون الله። ለዛ ነው የዚህን አይነት ይህን ጉዳይ አስመልክቶ ብዙ ነፍስ ማለት ብዙ መረጃዎችን አይተናል። ከቁርአን ከሐዲስም አልፎ በተለይም ሰዎች ተዓሱብና ዝም ብለው ጭፍን የሚከተሏቸውን የመዝሀቡ እንኳን ዓሊሞች ወይም ደግሞ አይማዎች أئمة الأربعة ንግግራቸውን አይተናል አይደል? እሱን አሳልፈናል መሰለኝ አይተናል። አዎ ይሄ ርዕሱ በጣም አስፈላጊያችን ስለነበር ማለት ነው። እና قال الإمام أحمد እሱን አይተን ያቆምነው አላችሁ ወይስ አላየነውም? قال الإمام أحمد عجبت لقوم ቀርተኗል። እሺ كيف تقضي إذا عرضت لك قضاء የሚለውን አይተናል። የሙዓዝ ብን ጀበል ነብዩ صلى الله عليه وسلم እንዲህ ብለውታል። لما أراد أن يبعث معاذا إلى اليمن ወደ የመን ነብዩ صلى الله عليه وسلم ሙዓዝን በላኩት ጊዜ كيف تقضي إذا عرض لك قضاء እንዴት ትፈርዳለህ የሆነ ፍርድ ቢመጣልህ የሚል አለ። ሸርሁ ላይ ነው ያለው። እንዴት ትፈርዳለህ እኮ የሆነ ጉዳይ ቢፈጠርብህ በምን ትፈርዳለህ አሉት ሙዓዝ ብን ጀበል። በነገራችን ላይ ሐዲሱ ደዒፍ ነው እና እንዲህ አላቸው፣ قال أقضي بكتاب الله የአላህን ኪታብ ይዤ እፈርዳለሁ። قال فإن لم تجد في كتاب الله አላህ ቁርአን ውስጥ ባታገኝስ? قال فبسنة رسول الله صلى الله عليه وسلم በነቢዩ ሱና እፈርዳለሁ አለ። قال فإن لم تجد ካላገኘህ እሺ في سنة رسول الله صلى الله عليه وسلم ولا كتاب الله በሱናም በቁርአንም ላይ ባታገኝስ ለመጣልህ ጥያቄ መልስ ባይኖርህስ አሉት። قال أجتهد رأيي ራሴ ትግል አደርጋለሁ፣ አስተሳሰቤን ወይም ሀሳቤን በጣም እታገላለሁ ማለቱ ነው። ولا ألو አለ ነብዩ صلى الله رأيي ولا ألو ከዚህ ሌላ አማራጭ የለኝም ወይም ከዚህ ከፍ አልልም ከዚህ አልዘልም ማለቱ ነው። ከነዚህ ውጪ ማለት ነው። فضرب رسول الله صلى الله عليه وسلم صدره ደረቱን መታ መታ አደረጉትና فقال እንዲህ አሉ فإن ምንድነው فقال الحمد لله الذي وفق رسول رسول الله لما يرضي رسول الله። አልሐምዱሊላህ ለአላህ ምስጋና ይገባው የአላህን መልእክተኛ ያ መልእክተኛው ለሚወዱት ነገር ለገጠሙ ይላሉ። ይሄ ሐዲስ إسناده ضعيف ይላል። ስለዚህ ይሄ ሐዲስ ደዒፍ ነው። ምንድነው እንደውም ደዒፍ ሙንከር ነው። ضعيف منكر رواه الترمذي وأبو داود وأحمد ብለው ካመጡ በኋላ ሐዲሱ ደዒፍ ሙንከር ነው። ለምን መሰላችሁ? ይሄንን ሐዲስ መደገፊያ የሚያደርጉ ሰዎች አሉ። ለሚያስቧቸውና ለሚያመጧቸው ራእዮቻቸው ቢድዓዎቻቸው ይሄን ሐዲስ መረጃ ያደርጋሉ። ሐዲሱ ማዕናው እንኳን ችግር ባይኖርበትም ለእነሱ ግን ኢዕቲማድ ማድረጊያ አይሆንም። አስለን ደዒፍ ነው ሐዲሱ ሙንከርም ነው ያለው ከዛ ማለት ነው። ይህንን ለማስታወስ ነው ሐዲሱን ያነሳሁት ለሌላ ለምንም አይደለም እንጂ ይህንን ርዕስ በደንብ አይተነዋል። እሺ قال እሺ عن عدي بن حاتم እሱ ጋር እንቀጥል። عن عدي بن حاتم أنه سمع النبي صلى الله عليه وسلم يقرأ هذه الآية። አዲ ብኑ ሐቲም የሰለመ ከአይሁዶች ከሰለሙ መካከል ነው። ከአይሁዶች ከሰለሙ መካከል ነው። ከአይሁዶች የሰለሙት በጣም ጥቂት ናቸው። إلا قليل እና አብደላህ ብኑ ሰላምን ይመስል እና ዓዲ ብኑ ሐቲምን ይመስል። አብደላህ ብኑ ሰላም من المبشرين بالجنة የጀነት ሰው ከሆኑት መካከል አንዱ ነው። ዑለማ ነበረ እና ዓዲ ብኑ ሐቲምም ከነዛ ነበረ። እና سمع النبي صلى الله عليه وسلم يقرأ هذه الآية እቺን አንቀጽ ሲያነቡ ነቢዩ صلى الله عليه وسلم ሰማቸው። اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا لا إله إلا هو سبحانه عما يشركون። ይህንን ሰማቸው። اتخذوا ያዙ አላህ ይዘዋል። أحبارهم ورهبانهم ሊቃውንቶቻቸውንና እንደዚሁም ቀሳውስቶቻቸውን ወይም ደግሞ እነዚህ ባህታዊያቸውን ነሳራዎቹ ያዙ። እነዚህ አሕባር ማለት حبر اليهود የአይሁዶች አሊሞች ሊቃውንቶች ማለት ነው። ሩህባን ደግሞ የነሳራዎች ዑባዶች ናቸው። ማለት በኢባዳ ጠንካራ የሆኑ ነሳራዎች ማለት ነው። ከአላህ ውጪ ጌታ አድርገው ያዟቸው። والمسيح ابن مريم መሲሕንም ዒሳ ብኑ መርየምንም እንደዛው ከአላህ ውጪ ጌታ አድርገው ያዙ። وما أمروا ግን አልታዘዙም ነበር እነኚህ ሰዎች إلا ليعبدوا إلها واحدا አንድ አምላክ እንጂ እንዲያመልኩ የታዘዙት ሌላ አልታዘዙም ነበረ። لا إله إلا هو በእውነት የሚመለክ አምላክ የለም ከሱ በቀር سبحانه عما يشركون ጥራት ተገባው አላህ ጸዳ እነሱ ከሚያጋሩት ነገር ይላል። ይህን ሲሰማ ማለት አህባሮቻቸውና ሩህባኖቻቸውን ጌታ አድርገው ያዙ የሚለው ንግግር ትንሽ ጥያቄ ፈጥሮበታልና እንዲህ አላቸው። فقلت له አልኳቸው ይላል ለሳቸው ለነቢዩ صلى الله عليه وسلم። ይህም ሰነዱ ድክመት አለበት مع كونه ያው ዑለሞች ብዙ ጊዜ ይጠቅሱታል ይህንን። فقلت له ለሳቸው እንዲህ አልኳቸው إنا لسنا نعبدهم ኧረ እኛ እኮ አናመልካቸውም እንዴ አናመልካቸውም እኮ ለምንድን ነው ያዟቸው አምላክ አድርገው ጌታ አድርገው የሚለው ቁርአኑ እኛ አሊሞቻችንን አናመልክም ነበረ ብሎ ብዬ ጠየቅኳቸው ይላል። قال أليس يحرمون ما أحل الله አልነበረም እርም የሚያረጉ አላህ ሐላል ያደረገውን فتحرمونه ከዛም እናንተ ተከተላችሁ ማለት ነው። ተከተላችሁ ቃፍ ይሄ ፋዋ ምን ታስይዛለች? ተዕቂብን ታስይዛለች አይደል? ፋ ከአጥፍ ባሻገር ተዕቂብ አላት ተከታይነትን ማለት ነው። የሆነ ነገር ተከትሎ መምጣቱን ያስይዛል። ፋ للتعقيب ነው ማለት ተከታይነትን ታስይዛለች። እና እናንተም ይሄን ተከትላችሁ ሐራም ነው አትሉም ነበር እንጂ በራሳቸው እነዚህ በጎን ሐራም እነዚህ አብረው ተባብረው አይደለም። እነዚህ እነዛን ተከትለው መሆኑን ያሳያል። ፋው ለዛ ነው አላህ ሐራም ያደረገውን ነገር አላህ ሐላል ያደረገውን ነገር ሐራም ሲያረጉ እናንተም አብራችሁ ሐራም ታረጉ አልነበረም? አሁንም ምናልባት አላህ Subhanahu Wa Ta'ala የፈለጉትን ያክል ሰው ልጅ መውለድን አላህ Subhanahu Wa Ta'ala ፈቅዷል፣ አራትም ፈቅዷል፣ የመሳሰሉትን ይሄንን አንድ ሰው ክልክል ነው ብሎ ህግ አውጥቶ ወይም ተስማምቶ ከዚህ በኋላ እኛ ጎሳ እኛ ሰፈር ከአንድ በላይ ማግባት አይቻልም፣ በቃ ይሄንን የሚያደርግ ሰው በእድር በምናምን ይቀጣል፣ ያክስቱን ልጅ ማግባት አይችልም፣ ያጎቱን ልጅ ማግባት አይችልም፣ የመሳሰሉትን ሰዎች ሊስማሙ ይችላሉ። ይሄ በቀላሉ ስታየው ቀላል ቢመስልም አላህ ሐላል ያደረገውን ሐራም አድርገዋል እነኚህ ሰዎች። እነዚህ ሼክ ናቸው ብለህ የሀገር ሽማግሌ ናቸው ብለህ የሰፈር አለቃ ናቸው ብለህ ብትሰማቸው ማለት ነው በቀጥታ ከአላህ ውጭ ጌታ አድርገህ ይዛቸዋል ማለት ነው። Interview። ስለዚህ አንድ ሰው የሚያመጣውን ፈሊጥ ወይም ባህል ብሎ የሚይዘውን ማለት ባህል ነው ብሎ ሙጭጭ የሚልበትን ነገር ወይም ሰዎች የተስማሙበት የሆነን ቀዋኒን ማለት ነው። ወይም ደግሞ ህሊና የህሊና ፍርድ ይሉታል አንዳንዶቹ። ሞራል ማለት ነው። ሞራልም አንዳንዴ moral constitution አለ አይደል? Moral constitution ማለት የሆነ የህሊና ፍርድ የሚሰጥበት ህግ ማለት ነው። ማለት የተጻፈ ህግ የለውም፣ ግን በዛ ሰው አስተሳሰብ ወይም በዛ ማህበረሰብ አስተሳሰብ morally ይሄ ነገር ጥሩ አይደለም ይባላል። Immoral ነው የሚባል ነገር አለ አይደል? ከሸሪዓ አንጻር ይሄንን የሚጋጭ ከሆነና ይሄንን ያመጡትን ሰዎች አንድ ሰው የሚከተላቸው ከሆነ ልክ እንደዛ ማለት ነው። እናንተም ተከተላችሁ ታጨበጭቡ አዎ ብሎ አልነበረም። ويحلون ما حرم الله አላህ ደግሞ እርም ያደረገውን ችግር የለውም ይፈቀዳል ይሏችሁ አልነበር? ጠጡ ግን አትስከሩ ይሏችሁ አልነበር? ጠጡ ግን አትስከሩ። ይሄንን አይመሳሰሉትም ማለት አላህ እርም ያደረገውን ይፈቅዱላቸዋል። በቃ ተውበት ይሄን ያህል ወንጀል ሰርቻለሁ 60 ነበረ ወይም 80 ወይም 200 ስገድ ብሎት ነበር። ኧረ እኔ እኮ ደካማ ነኝ ምናምን፣ ስለዚህ በቃ እሺ 30 አድርገው በቃ ገብቷችኋል? እንደዚህ ነበር። ልክ እንደነሱ በቃ ፈላጭ ቆራጭ ናቸው። ለዛ ነው ኢማሙ ሻፊዒ رحمه الله تعالى አንድ ሰው ሐዲስ ተናገሩና ከሐዲሱ ውጪ ሌላ ነገር እንዲናገሩ ፈለገ። أرأيتني في كنيسة አሉት። እንዴ እኔን ቤተክርስቲያን ገብቷችኋል? ሐዲስ እያለ እኔ የምገለባበጠው በፈትዋ ማለታቸው ነው። ሌላ ራእይ የፈለገ እና እኔ ከኒሳ ውስጥ አይተኸኝ ነበር እንዴ አሉት። ወይም ደግሞ እንዲህ ቀበቶዬን ከላይ ስታጠቅ አይተኸኝ ነበር። ከላይ ማለት እነዚህ ዝምዮች ከላይ ነበር የሚታጠቁት። ማለት እነዚህ እንትን ከፍለው ግብር ከፍለው የሚኖሩ ሰዎች የሚታወቁበት አንዱ ከሽርጣቸው እላዩ ላይ ነበር እንዲህ ቀበቶ የሚያስሩት። ማለት እንደዛ አይነት ሆኜ አይተኸኛል ወይ አሉት። ምን የሚያደርግ ልክ መረጃ ቁርአንና ሐዲስ እያለ ግልብጥብጥ ብሎ እንደፈለገ ሐራም ሐላል የሚያደርግ ማለት ነው። ይሄንን ታረጉ አልነበረም ወይ አብራችሁ ማለት ነው ሲሉት فقلت بلى እንዴታ አዎና ማለት ነው። بلى አዎና እንደዛማ ነው እንደዛ ነው። قال فتلك عبادتهم ከዛም አሉኝ ይላል እቺ ማለት እኮ ነች እነሱን ማምለክ የተፈለገበት። اتخذوا أحبارهم رواه أحمد والترمذي ኢማሙ ትርሚዚም ዘግቦታል። وحسنه ሌሎቹ ደግሞ ደዒፍ ነው ይላሉ። እሺ وحسنه الألباني ይላል። አዎ የአልባኒ እዚህ ላይ አላመጣልኝም፣ ሌሎች ናቸው። ይህንን ፈትሁል መጂድን ተዕሊቅ ያደረጉት ሰው ደግሞ ደዒፍ ነው ይላሉ። ተፍሲሩ ተውሂድ ወሸሃደቲ አን ላ ኢላሃ ኢለላህ ባብ ላይ አሳልፈናል አሉ። بشواهده ነው። እሺ ሌሎች ሻሂዶች አሉት ማለት ነው። ማለት ሌሎች ሰነዶች ይሄንን የሚደግፍ ስላለ ሐሰን ነው። ምክንያቱም ማዕናው ችግር ስለሌለበት ነው። የቁርአን አንቀጽ ስላለው ነው። ልብ በሉ የቁርአን አንቀጹ መልእክቱ ይሄ ነው። በዚህ አዲ ኢብኑ ሐቲም እንዲህ ብሎ ማውራቱ እንኳን ከሰነድ አንጻር ደዒፍ ቢሆን የቁርአን አንቀጹ ግን መልእክት ይሄ ነው። اتخذوا أحبارهم ورهبانهم أربابا من دون الله የሚለው ማለት የቁርአን አንቀጹ መልእክት ሸኹም በወበወ ማለት ባብ ያዘጋጀበትም ይሄ ነው። አረ من أطاع العلماء والأمراء አይደል እንዴ في تحريم ما أحل الله أو تحليل ما حرم الله فقد اتخذهم أربابا من دون الله ይሄ ነው ተርጀማው ማለት ርዕሱም ማለት ነው። ትክክል ነው። ከማዕና አንጻር ችግር የለበትም። ስለዚህ وحسنه الألباني بشواهده ይላል እና ሐሰን ደረጃ ደርሷል፣ መረጃ ይሆናል ማለት ነው። رواه أحمد والترمذي። ስለዚህ ማዕናው የዚህ ሐዲስ የዚህ የቁርአን አንቀጽ ይሄ ነው ማለት ነው። እሺ ስለዚህ አሕባርና ሩህባንን መታዘዝ አላህን Subhanahu Wa Ta'ala በማመጽ ጉዳይ ላይ ማለት ነው عبادة لهم من دون الله ከአላህ ውጭ ያለን አካል ከማምለክ ይቆጠራል ማለት ነው። እንደዚሁም ዑለማዎችን ልብ በሉ። እኛም ዑለማዎች ላይ ያለን አቋም አስተካክለንና ፈትሸን በትክክል አቋም መያዝ አለበት። እዚህ ርዕስ ላይ ዑለማን እየተባለ ያለው ኡስታዝ ምናምን ዳዒ ምናምንማ ተው። አንተ የምትወደው ዳዒ የምትወደው ኡስታዝ ወይም ደግሞ የሆነ ዳዕዋ መድረክ ላይ ያገኘኸውን ሰው አይደለም። የአላህ Subhanahu Wa Ta'ala ዲን ቀየረ፣ ተጣመመ ወይም ደግሞ ዘንበል አለ ማለት ትተዋለህ። ግን ልብ በሉ እዚህ ላይ ደግሞ የምንሳሳተው ትተዋለህ ሲባል አንድ ሰው ረድ ሊያደርግበት ይችላል ያንን ርዕስ ማለት ነው። ረድና ተሕዚር ደግሞ ይለያያል። አሁን እዚህ መለየትም የተቸገረው አሁን ሰው ይሄ ነው። ረድም ተሕዚርም ሰዎች ጋር እኩል ነው። ረድ ማለት ተሕዚር ማለት ነው። ረድ ማለት ሰውየው ሲሳሳት ማስተካከያ መስጠት ነው። በል የሱና ሰዎች የሱና ዑለሞች ከሱና ዑለሞች ጋር አንዱ በአንዱ ላይ ምን ያደርጋል? ረድ ያደርጋል አይደል? ተሕዚር ግን ሌላ ደረጃ አለው። ማስጠንቀቂያ ነው። እሱ ተጠንቀቁት፣ ይሄን ሰው እንዳትቀሩ፣ እሱ ጋር መጽሐፉ እንዳታነቡ፣ ሙብተዲዕ ነው፣ ዳል ነው፣ ምናምን ሙዲል ነው የመሳሰሉትን ሊናገሩ ይችላሉ። ይሄ ተሕዚር ነው። ስለዚህ አንድ ሰው ረድ ቢደረግበት አንተ እሱን መኻለፉን አታስብ። በቃ የኻለፈው መንሃጃቸው በቃ አንድ አይደለም ትላለህ። በቃ ምክንያቱም እከሌ ረድ አደረገ እኮ ከሌ ላይ ሸህ ከሌ አሁን ይሄንን የሚያራግቡ ሰዎች በጣም የሚገርመው በሸይኾቹ ዘንድ ምንም ችግር የለም። ግን اسمعوا ሸህ فلان يرد على فلان ይላል። በቃ እከሌ ላይ ረድ ሲያደርግ እሺ ረድ ያደረገ ማለት ምን ማለት ነው? كلنا راد ومردود ያሉት ኢማሙ ማሊክ እነማንን ነው? እኛና የቢድዓ ሰዎች ማለታቸው ነው አይደለም። የሱና ሰዎችን ሁሉ ይጨምራል አይደል? كلنا راد ومردود፣ እያንዳንዱ ሰው ረድ ይደረግ። አሁን የሆነ ሰው እንደውም አይደለም በአሁን ሰዓት ማለት ነው ቀጥታ ረድ ተደርጎ ቀርቶ ምናልባት እሱ ጋር ነካ የሚያደርገው በተዘዋዋሪ ንግግር ከሰማ ሰው በቃ እኛን ፈልጎበት ነው። ስለዚህ እኛ ላይ እንዴት ረድ ያደርጋል? እነ ሸህ ላይ እንዴት ረድ ያደርጋል? ረድ ያደረገበት ርዕስ ትክክል ከሆነ ትክክል ነው ትቀበላለህ። እንዴት ረድ ያደረገ? ይሄ ያለሱና ባህሪ እንዳይመስል ተለባብሶ ተሸፋፍኖ አይኬድም። እኔ የማውቀውን ወይም የምወደውን ሰው ረድ ላደርግብህ ተሳስተሃል። ምናልባት ግን አደባባይ ከማውጣት በድብቅ ብትነግረው ሊመለስ የሚችልና ራሱ ሊያስተካክለው የሚችል ከሆነ ግን ይሄ ነገር ችግር ስላለበት የጻፍከው ነገር የተናገርከው ነገር ተቃራኒውን አስተካክለህ ተናገር ትለዋለህ፣ በውስጥ ማለት ነው። የሚፈጥረው ችግር ካለ። ከዛ ውጭ ግን አይ አላረግም ካለ አሁንም ረድ ታረግበታለህ፣ ከሱና ሳታስወጣው ማለት ነው። ስለዚህ ይሄን ልናቅ ይገባል። ልብ በሉ፣ ማንንም እንድንከተል በጭፍን የታዘዝነው አንድም ሰው የለም። ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ ይሄንን ነው የሚለው። አንድንም ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ውጪ በዲን ላይ አስቀምጦ ሲያበቃ እከሌን ልትከተሉ ይገባል ብሎ ሊያስገድደን ወይም ምንድነው ሊመራን የሚፈልግ ሰው ማለት ነው። ይሄ እጅግ በጣም ትልቅ የሆነ ስህተት ነው። ማንም አይገባውም ይሄንን ሊያደርግ፣ ማንም ይሄ አይደረግም። እነ ሸህ ከሌ እነ ሸህ ምናምን የሚባል ነገር የለም። ከተሳሳቱ ይሳሳታሉ። ይህ ስህተታቸው እንደ ስህተታቸው ማለት ነው። ስለዚህ ረድ ሊደረግ ይችላል ተሕሪር ደረጃ ሳይደርስ ማለት ነው። قال المصنف رحمه الله تعالى فيه مسائل ገብቷችኋል? ጥያቄ አለ? ተፍሲሩ አያቲ النور ሱረቱ ኑር ላይ ያለው የቁርአን አንቀጽ ተፍሲር ማለት ነው። وهو اتخذوا أحبارهم ورهبانهم አይደለም። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ይሄ መቼም ተነግሮ የማያልቅ የሆነ ርዕስ ነው። ተነግሮ የማያልቅ የሆነ ርዕስ ነው ስላችሁ በጣም ትኩረት ያልሰጠነው የሆነ ርዕስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ነገር ካዘዙ በኋላ የሚካለፋቸው የሚጻረራቸውን ሰው አላህ አስፈራርቶታል። በጣም ብዙ ቦታ ማለት ነው። በቃልህ ሊሆን ይችላል፣ አልፈልግም አልቀበልም ብለህ፣ በተግባርህ ሊሆን ይችላል፣ ችላ ችላ ትለዋለህ እንዳልሰማ ማለት ነው። ወይም በቀልብ ሊሆን ይደብርሃል። አላህ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ አመርቱኩም ቢሸይኢን ፈአቱ ሚንሁ መስተጣዕቱም ብሏል። በቃ የሆነ ነገር ካዘዝኳችሁ የምትችሉትን ያህል ስሩ ብሏል አይደል? እስከ ምችለው ድረስ ትሰራለህ። እስከ ምችለው ድረስ ልብ በል። ፈተቁላህ መስተጣዕቱም የሚለውም ይሄ ነው። እስከ ምችሉት ድረስ። ይሄ ንግግር በአንድ ጎን ለኛ ማግራራት አለበት። ፈሊላሂ አልሐምድ ከምንችለው በላይ አንጠየቅም ማለት ነው። በሌላ በኩል ደግሞ እኛን ምን አለበት ማስገደድ አለበት። እስከምችለው ድረስ ታዘዝ ማለት ነው። ምችሉትን ያህል ታዘዙኝ ብሎ የለም። ዋጅብ ነው ዋጅብ አይደለም ምናምን አይደለም። ልብ በሉ። ዋጅብ ነው ዋጅብ አይደለም የሚለው ጥያቄ የሚነሳው ይላሉ። ምናልባትም አንተ ያንን ነገር ተዳፍረው ከሆነ ሁክሙ ትጠይቃለህ። ዋጅብ ነው ወይ ተዳፈርኩት ዋጅብ አይደለም እንጂ ከታዘዘ ግን ሁክሙን አንተ ሸሪዓዊ ሁክሙን በትክክል ቁልጭ አድርጎ እስኪታወቅልህ ድረስ ራሱ መጠበቅ ዋጅብ ነው ዋጅብ አይደለም ጭቅጭቅ ውስጥ መግባት የለብህም። ታዛል አይደል? መስራት ነው ያለብህ። ዋጅብ አይደለም ብትባል ላለመስራት በተለይ ከሆነ ይችን ሁክም የምትፈልገው ማለት ነው። ይሄ ምንድነው? ሙሻቃ ጭቅጭቅ ነው ከነብዩ ሰለላሁ ዐለይሂ ወሰለም ጋር ላለመስራት ከሆነ ሁክሟን የምትፈልገው ማለት ነው። አሁን ለዛ ነው አላህ Subhanahu Wa Ta'ala ይጠንቀቁ መልእክተኛውን የሚጻረሩ ሰዎች አለ። ስለዚህ መልእክተኛውን ነገር ካመጡልህ ዋጅብነት አለዋጅብነት ታዟል አልታዘዘም ብቻ ነው ያንተ ጥያቄ። ሴቷም እንደዛ ኒቃብ ዋጅብ ነው ዋጅብ አይደለም። ይሄ ዋጅብ ነብዩ ሰለላሁ ዐለይሂ ወሰለም እንዳዘዙ ከሰማሽ ሁክሙ የሁክሙ ባልተቤቶች ጉዳይ ይሆናል አይደል? አንቺ ግን አንድ ነገር ታውቂያለሽ፣ ታዟል፣ አበቃ ትፈጽሚያለሽ። ይሄንን ሁክም የምትፈልጊው ላለመቀበል ከሆነ በተለይ እንዳዘዙ እየታወቀ ማለት ነው። ይሄ ጭቅጭቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም መጻረር ነው። فليحذر الذين يخالفون عن امره ان تصيبهم فتنة او يصيبهم عذاب أليم። ለዛ ነው የአላህን ንግግር ሰምቶ አንድ ሰው ልብ በሉ፣ የነብዩን ሰለላሁ ዐለይሂ ወሰለም ሐዲስ ሰምቶ አንድ ሰው ከሚሰጠው response አንፃር ሰው በቃ ሁሌ ለሁለት ነው የሚከፈለው። ወይ ሂዳያ ላይ ሂዳያ ይጨምርለታል፣ ወይ ጥመት ላይ ጥመት እየሸሸ እየሸሸ አንድ ትዕዛዝ የሚገርማችሁ ነገር እንዲህ ባለን ቁጥር ለሌላ ትዕዛዝ አሁንም እየራቀን ነው የምንሄደው። በቃ አንድ ነገር ሰነፍ ስንል አሁንም ሌላ ነገር እንሰንፋለን። በቀን ውስጥ አንተ ፈጅርን ሰላት ያልሰገድክ ከሆነ ለዙሁርም ገና ያሰጋል። ቀኑን ሙሉ እንደዛው እንደተወዛገብክ ነው የምትውለው። በቃ እያረፈድክ የምትሰግድ ከሆነ እንደዛው ጀርቡ። ይሄንን ልብ በሉ። የሆነን ትዕዛዝ ካልፈ ከሆነ ሆን ብለህ ማለት ነው ሌላ ትዕዛዝ እንደገና ተከትሎ ስትኻለፍ ነው የምታየው። ለምን አላህ Subhanahu Wa Ta'ala ይሄንን ሱናው አድርጎታል። በቃ አዳምጡና ስሙና እሺ በሉ የመልእክተኛውና የአላህን ትእዛዝ። እንዲህ ካላችሁ ግን አላህ በቀልባችሁና በእናንተ መካከል መጋረጃ ያደርጋል ብሏል። ومن يشاقق الرسول من بعد ما تبين له الهدى ይሄ ይሄንን ነው የሚመለከተው። فليحذر الذين አሁን ያየነው ይሄንን ነው የሚመለከተው።
يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله። ይህንን ነው የሚመለከተው። እንደው ዘርዝራችሁ ማትጨርሱት የሆነ ምን አለ? የአላህ Subhanahu Wa Ta'ala መልእክት አለ። ምንን አስመልክቶ? እሳቸው የተናገሩትን ነገር ላለመፈጸም የምናደርገው ጥረት ማለት ነው። የተባለው የምትችሉትን ያህል ታዘዙኝ ብሏል። በቃ ሁክሙን ጠይቀ ዋጅብ ምናምን አለ። በቃ አዘዋል፣ አላዘዙም። ከዛ በኋላ አለበለዚያ ግን ልብ በል فليحذر الذين يخالفون عن أمره መልእክተኛውን የሚጻረሩ ሰዎች ይጠንቀቁ። አንተ መልእክተኛውን ካልታዘዝክ እኮ በሌላ መንገድ ላይ ነው ያለው። በቃ وماذا بعد الحق إلا الضلال። በቃ አንተ ካልተከተልካቸው ሌላ መንገድ ላይ ነው ያለው፣ አትጠራጠር። ስለዚህ ወንድሞቼ መቼም ዱንያን ኖርናትም ያው የምንኖረውን ያህል ኖረን አላህን እንገናኛለን። ስለዚህ በተቻለን መጠን ይሄ የመልእክተኛው ሰለላሁ ዐለይሂ ወሰለም መንገድ የሚባለውን ነገር በተቻለን መጠን ልንቀርብ ይገባል። በቃ በምንችለው ልክ ማለት ነው። አሁን ሰዎችን አሁን እያሰነፈ ያለው ቅድም ያልኳችሁ ነገር ነው። ሁክሙ ማለት ነው። ግዴታ ነው ግዴታ አይደለም። አይኛው እኮ ለነዛ ለነ ኡስታዝ ነው ወይም ለነ ሸህ ለነ ትልልቆቹ ነው አይደለም። አንተ ያዘዙትን ነገር ሁሉ فأتوا منه ما استطعتم ምችለውን ያህል ለመተግበር ሞክር። የከለከሉህን ግን ሙሉ በሙሉ ራቅ እና ይሄንን ባታረግ የከለከሉህን ሙሉ በሙሉ ባትርቅ ያዘዙህን ደግሞ እስከምትችለው ባትፈጽም ሙኻለፋ ነው፣ እምቢ ብለሃል፣ ትዕቢት ነው ማለት ነው። አቅምህን አላህ Subhanahu Wa Ta'ala ያውቃል። فاتقوا الله ما استطعتم ያለው لا يكلف الله نفسا إلا وسعها ያለው አላህ አቅምህን ያውቀዋል። ስለዚህ ይሄንን ልናደርግ ይገባል ነው። الثانية ሁለተኛው ተፍሲሩ آية البراءة ሱረቱል በራአቱ ሱረቱ ተውባ ላይ ያለውን የቁርአን አንቀጽ ማለት የመጨረሻውን ማለት ነው። እሺ ሱረቱል በራአቱ ላይ ያየውን የቁርአን አንቀጽ አሁን መጨረሻ ላይ ያየነውን ነው። اتخذوا أحبارهم ورهبانهم أربابا من دون الله። الثالثة ሶስተኛው التنبيه ማሳሰቢያ አለ على معنى العبادة አምልኮ የሚለው ነገር ትርጉሙ ማሳሰቢያ ነቃበል note አርግ ማለት ነው። التي أنكرها عدي ያቺ ዓዲይ ብኑ ሐቲም የተቃወማት ኢባዳን ልብ በሏት። እሱ እኛ እናመልካቸው ማለት ማምለክ ማለት ግን መስገድ፣ ማረድ፣ መጾም ለሱ የመሳሰሉትን ማድረግ ብቻ አይደለም። ማምለክ ማለት ለካ በመታዘዝም አለ ማለት ነው። ልክ ኢብኑ ቀይም ረሂመሁላሁ ተዓላ እንዳለው በደንብ የምታውቁት ንግግር አለ አይደል? الطاغوت كل ما تجاوز به العبد حده من معبود أو متبوع أو مطاع አይደል? የሚከተሉት ጣዖት አለ፣ ልብ በሉ። የሚያመልኩት ጣዖት አለ፣ የሚታዘዙት ጣዖት አለ። ከነዛ መካከል ዑለማም ይሁን አሚር፣ አሚር ሲባል ያው ኡመራ ማለት ነው። أمراء العام وأمراء الخاص አሉ አይደል? ኡመራዎች ሁለት አይነት ናቸው፣ ኻስና ዓም ይባላሉ። ዓም ማለት አጠቃላይ ሀገር መሪ ማለት ነው፣ ሙባያ የሚገባለት። ኻስ ግን የመስጂድ ኢማም፣ በመስጂዱ ላይ ኢማም አሚር ነው። የሰፈር አሚር ሶስት ሆናችሁ ከሆነ አንደኛችሁ አሚር አድርጉ። እነዚህ አሚሮች ናቸው። ስለዚህ እነኚህን የአላህ Subhanahu Wa Ta'ala ዲን ተቃርነህ ብትታዘዛቸው ከአላህ ውጭ ጌታ አድርገህ ይዛቸዋል። مع أن كونه ከመሆኑም ጋር ነገሩ ታዘዟቸው መባሉ ከመኖሩም ጋር ማለት ነው። መታዘዝ ግዴታ ነው። በተለይ فيما يتعلق በእነሱ አሚርነት ጋር በሚቆራኝ ነገር። الرابعة አራተኛ تمثيل ابن عباس አብደላህ ኢብኑ አባስ ምሳሌ ማድረጉን ልብ በሉ። بأبي بكر وعمر በአቡበከርና በዑመር። وتمثيل أحمد ኢማሙ አሕመድ ደግሞ ምሳሌ ማድረጋቸው بسفيان الثوري በሱፊያን ሰውሪ ምሳሌ ማድረጋቸው ምን ብለው አቡበከርና ዑመር ትሉኛላችሁ أراكم ستهلكون እናንተ ጠፊዎች ናችሁ ብዬ አስባለሁ አለ። በሌላ ዘገባ እኛ በቀረነው ደግሞ ምንድነው يوشك أن تنزل عليكم حجارة من السماء ከሰማይ ድንጋይ እንዳይዘንብባችሁ ፈራለሁ አለ። በሌላ ዘገባ ደግሞ እንደውም ከዚህኛው ሰሂህ የሆነው أراكم ستهلكون እናንተ ጠፊ ናችሁ ብዬ ነው የማስበው። እናንተ እኔ አቡበከርና ዑመር ትሉኛላችሁ እኔ ረሱል ሰለላሁ ዐለይሂ ወሰለም እያልኳችሁ አላቸው። አብዱላህ ኢብኑ አባስ ሰዎቹ ይው አቡበከር ዑመር ትላለህ አለ። ዛሬ አንተ የምትጠራው ማን እንደሆነ እነ ሼህ ከሌ እኮ ይሰሩታል፣ እነ ሼህ ከሌ እኮ እንዲህ ብለዋል ትላለህ። እነ ሼህ ከሌ እኮ አላህ የት ነው ያለው ብሎ መጠየቅ አይቻልም ብሏል። አህባሽ አላህ ነብዩ ሰለላሁ ዐለይሂ ወሰለም ጠይቀዋል እያልከው ማለት ነው። አይነ አላህ ብለው ነብዩ ጠይቀዋል እያልከው እነ ኢማም ምናምን የሚባሉት እኮ አላህ የት ነው ያለው ብሎ መጠየቅ አይቻልም ብለዋል ይላል። እንዳትጠይቀው እኮ አላህ ከአርሽ በላይ አይደለም ካልክ እሺ አላህ የት ነው በለው። አይ ይህ ጥያቄ አይጠየቅም ይላል። አስለን ጥያቄው እሺ ለምንድን ነው የማይጠየቀው? ሐራም መሆኑን አላህ فاسألوا أهل الذكر ብሏል አይደል? አይደል? إن كنتم لا تعلمون የማታውቁ ከሆነ ጠይቁ ብሏል። እዚህ ውስጥ ሁሉም ይገባል። አላህን የሚመለከት ነገር አትጠይቁ፣ አላህ የት እንዳለ አትጠይቁ የሚል መረጃ አምጣልኝ በለው። እሱ እነ ሸይኽ ሐራም አድርገውታል ይላል። አንተ ምን እያልከው ነብዩ ሰለላሁ ዐለይሂ ወሰለም ያቺን ጃሪያ أين الله ብለዋታል እያልከው፣ አላህ የት ነው ያለው ብለዋታል እያልከው ማለት ነው። ስለዚህ አቡበከር ዑመር፣ ለዛ ነው አንዳንዴ ሀባሾች በተለይ ሸኸሌ እከሌ ኪታብ ላይ እከሌ መጽሐፍ ላይ እከሌ ምናምን እንዳትወናበዱ። እንደዚህ ሲሏችሁ በጣም ዒልማቸው ሰፍቶ በጣም መረጃቸው አደናባሪ እንዳይመስላችሁ። የፈለገው ሸህ ይጥራ፣ አቡበከርንም ይጥራ፣ ዑመርንም ይጥራ አይደል? አንተም እንደምትለው አቡበከርም ዑመርም ወይም ደግሞ የጠራው ሸህ መረጃው ምንድነው በለው። ለዚህ አንተ አሁን ሸኹ ላለው ነገር መረጃው ምንድነው? አይደል? ሸኹ የመጨረሻ ሙንተሃ ነው እንዴ? ማለት የመጨረሻ ማብቂያ ነው እንዴ እሱ? ስለዚህ ሸህ ከሌ ሐራም አድርጓል አትጠይቁ ብሏል ሲል የቱ መረጃ ሐራም እንዲያደርግ አደረገው በለው። በቃ አፉን ነው የሚለው። መረጃውን አላውቅም ግን ብሏል ነው የሚለው። ስለዚህ መረጃውን ካላወቅ ማንንም መከተል አይቻልም። ማንንም ይሄንን መጀመሪያ ላይ እንደውም እንደ ቃይዳ አስቀምጥበት። ማንንም አንከተልም መረጃ ከሌለው በለው። ማንንም አንከተልም መረጃ ከሌለው በዚህ እንስማማ በለው። የማንንም ንግግር ያለ መረጃ አንቀበልም በለው። የማንንም ንግግር ይሄ ከሆነ ማብቂያ ነው እሱ። ምክንያቱም ያምታቱበት አንዱ ሰዎችን እከሌ ሸክ የሚባሉ ሸከሌ ቡኻሪ እንደዚህ ምናምን ላይ እንዲህ ኢብኑ ሐጀር እንዲህ ብለው ምናምን ይላል። አንተ ከነሱ ልትበልጥ ነው ወይ ይላል። እነሱ አንተ ከነሱ እኛ እንዴት ከነሱ ጋር እንወዳደራለን በምን? እና አቡበከር ዑመር እንኳን እያለ ነው አብዱላህ ብን አባስ አይተሃል። ኢማሙ አሕመድ ደግሞ በሱፊያን ሰውሪ በዚህ ታላቅ ሸህ ማለት ነው ታቢዒ መረጃ ሲያደርጉ እንዴት አይነት ሰዎች ናቸው ይገርሙኛል። ሐዲስ እያለ ሱፊያን ሰውሪ ምን እንደሚል ለማየት ይሄዳሉ። ቅድም ኢማሙ ሻፊዒ እኔ ሐዲስ እያለ ከሐዲስ ውጪ ሌላ ነገር ማወራው እኔ ምን ሆኜ ነው ከኒሳ ውስጥ አይተኛል እንዲያሉት እውነታቸው ነው። እናም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የሚኻልፍን ነገር ስፈርድ ካያችሁኝ ምን አሉ? በግልጽ እያወቀ አረ أشهدكم በሌላ ለፍዝ አስመሰክራችኋለሁ እናንተን أن عقلي قد ذهب በቃ እናንተ ምስክሮቼ ናችሁ፣ አእምሮዬ በዛን ሰዓት ለቅቄ ነው አሉ። ትክክል አይደለሁም ማለት ነው። ሐዲስ እያለ እንዴት ከሐዲስ ውጭ ሌላ እናገራለን? ይሄንን ነው የሚሉት። እና አቡበከርና ዑመርን ምሳሌ ማድረጉ ልብ ልትሉት ይገባል ማለት ነው። ለማንም ተዓሱብ እንዳይኖራችሁ፣ ለማንም ልብ በሉ። ይሄ ለማንም ስል አሁን እኛ ተዓሱብ ያለብን ሰዎች ስለሚኖሩ ነው። ውስጣችን ሐቅን ከሰው ጋር ምን አድርገነዋል? አላከነዋል። የሆነ ሰዎችና ሐቅን ታዕሊቅ አድርገናል። ሸህ ያለው ነገርና ሐቅ ነው፣ ሸህ የሄደበት አካሄድ ብቻ ሐቅ ነው ለአንተ ማለት ነው። እንደዛ አይቻልም። ለማንም ሰው መረጃን ሳያቅ ይሁን ማንንም ሰው በጭፍን መከተል አይፈቀድለትም። ኢማሙ አቡ ሐኒፋ እንዳሉት ማለት ነው። ማንም ሰው የእኛን ራእይ ፈትዋ መረጃችንን ሳያቅ በእኛ ፈትዋ መናገር አይችልም ብሏል። ደሊላችንን ሳያቅ የእኛን ፈትዋ ፈትዋ ብሎ መናገር አይችልም። አያችሁ፣ ለዛ ነው قول العلماء يستدل له የዑለሞች ንግግር መረጃ ይፈለግለታል። ولا يستدل به የመጨረሻ መጨረሻ ሆኖ ፍርድ መስጫ ደሊል አይሆንም። እስቲ ደሊል አምጣ ስትባል ሸህ እንዲህ ብሏል፣ ደሊል እኮ አይደለም እሱ قول العلماء ነው የሚባለው። ደሊል የነገሩ ማብቂያ ነው። የዚህ ንግግሩ ሰውየው መረጃ ካለው ብቻ ነው። እንዲህ ከሆንን ኢንሻአላሁ ተዓላ አንጠምም። በቃ አላህ ያለውን ይህንን ነው። اتبعوا ما أنزل إليكم من ربكم ያለን ይህንን ነው። አላህ ነጃ የምንወጣውን በዚህ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም ከእናንተ መካከል ትቻለሁ أمرين ያሉት ሁለት ነገሮች ነው አይደል? كتاب الله وسنتي። በሌላ ቦታ ደግሞ لن إن تمسكتم بهما እነሱን አጥብቃችሁ ከያዛችሁ አትጠሙም አሉ። አይደል እንዴ? ይሄ ምን መፍሁም المخالفة እነሱን አጥብቃችሁ ካላዛችሁ ግን ትጠማላችሁ ማለት ነው። ሌላ መንገድ የምትፈልጉ ከሆነ ራእይ ምናምን የምትሉ ከሆነ الخامسة አምስተኛው ጋር ለመምጣት ነው አሁን ያልኳችሁ ተግይሩ الأحوال ነገሩ መቀየሩ ማለት ነው። ነገሩ መቀየሩ ይውስቲ إلى هذه الغاية ዛሬ ላይ እንዳለው እስከዚህ ድረስ እስከዚህ ጫፍ ደርሷል ነገሩ። إلى هذه الغاية ዛሬ ላይ እስካለው ጫፍ ደርሶ መነገሩ መቀየሩ አሉ። حتى صار እስከሚሆን ድረስ عند الأكثر አብዛኛው ሰው ዘንድ ማለት ነው። አብዛኛው ሰው ዘንድ እስኪሆን ድረስ عبادة الرهبان ሮህባኖችን ማምለክ ማለት ነው። ሮህባኖችን ማምለክ ማለት እነኚህ اتخذوا أحبارهم ورهبانهم አይደል ያለው፣ ዑባዶችን ማምለክ ማለት ነው። ተደብቀው መጋረጃ ውስጥ ሆነው ጠንቋዮችን የመሳሰሉት የሚጠነቁሉ አሉ፣ ኪታብ የሚገልጡ አሉ። እነዚህን ሰዎች ዛሬ ላይ ሰው እየተመላለሰ እነሱን ማምለኩ ለነሱ ሁሉ ነገሩን መስጠቱ ማለት ነው። ሀጃዬን ያወጣሉ ብሎ ይሄ أفضل الأعمال በጣም ታላቅ ስራ ሆኖ መገኘቱ ነገሩ የሚገርም ነገሩ እዚህ ደረሰ። ትልቆቹን እነዛን ሰዎች እንኳን እንዳታመልኳቸው እየተባለ ዛሬ ዑባድ ማለት እኮ ጃሂል ነው። ልብ በል፣ ዑባድ ማለት ጃሂሎች፣ ጃሂል ዓቢድ ማለት ነው። ዑባድ ዓሊም አይደለም። ዑባድ የሚባለው ያለ ዒልም አላህን የሚያመልክ ሰው ማለት ነው። እና ዛሬ ላይ ያለ ዒልም አላህን የሚያመልኩ ሰዎች፣ እስቲንጃ እንኳን ማድረግ የማይችሉ ሰዎች፣ ልብ በሉ፣ ይሄን የማያውቁ ሰዎችን ሰው ዛሬ ያመልካቸዋል። ምንም አያውቁም። ዒልም ያላቸው ሊመስለው ይችላል ሰውየው። ምናልባት በጣም ይጠመጥማሉ። አንድ ሳይሆን ሶስት ምናምን አማይማ ነው የሚጠመጥሙት። አለባበሳቸው፣ ዱላቸው ምናምን ያስፈራ ይሆናል። ጃንጥላቸው የመሳሰሉት ያስፈራዋል ሰው። ስለዚህ እንደው አላህ Subhanahu Wa Ta'ala ሁሉ ሙልኩን የዱንያን ሙልክ ለነሱ ያስረከበ ነው ይመስል ሁሉ ነገር በቃ በእነሱ እጅ ያለ እስኪመስለው ድረስ ማለት ነው። ዛሬ ሰው የሚያመልከው ይሄ ነው አብዛኛው ሰው ያለበት ሐል ማለት ነው። ሩህባኖችን ማምለክ ትልቅ ስራ ሆኖ ተቆጠረ። ወቱሰማ አልወላየቱ ተብላም ትጠራለች። ወላያ ማለት ወዳጅነት ማለት ነው። ተብላም ትጠራለች ወዳጅነት ተብላ የነዚህ ዑባዶቹ ወዳጆች ይባላሉ። አረ እነሱ የነሸህ ከሌ ወዳጆች። አሁን የወልይ ጠላት ነው የሚባለው ቀብር አታምልኩ የሚል ሰው፣ አረ ጠንቋይ ቤት አትሂዱ የሚል ሰው የዑለማ ጠላቶች፣ የወልይ ጠላቶች፣ እነዚህ ደረቆች ምናምን ነው የሚሉት። በቃ ኢማናቸው ኢማን አይደለም፣ ልክ ወተት ላይ ደም እንደተጨመረበት ነው ይላሉ። ተብሊጎች እንደዛ ሲሉ አልሰማችሁ? ኢማናቸው ማለት እኮ ወተት ላይ ደም እንደተጨመረበት ነው። ስለዚህ ይበክሏል ማለት ነው። ምን ስለሚሉ ሽርክ ተጠንቀቁ፣ ወልዮች አይመለኩም፣ ጠንቋዮች አይኬድባቸውም፣ ሀጃ አያወጡም ስለሚሉ ማለት ነው። እነዚህ ሸይጣን ታዳሞች ናቸው ስለሚሉ፣ ስለዚህ ይህንን እነሱ ትልቅ ወዳጅነት አድርገው ትልቅ መሐባ እንዳላቸው ለወልዮች ይጠቁሙት። ወዒባደቱል አሕባር ደግሞ የአሕባሮች ደግሞ አምልኮ ማለት ነው። ዑለማን ማምለክ ደግሞ እንደምን ተቆጠረ መሰላችሁ? هي العلم والفقه እውቀትና ፊቅህ ተደርጎ ተቆጠረ። هي العلم والفقه እውቀት እና ግንዛቤ ፈህም ተደርጎ ተቆጠረ። ማንን ማምለክ? ዓሊም ማምለክ። ዓሊሞች ያሉትን ብቻ እሺ አይደል? የመዛሃባችን ሸኽ ያሉትን ብቻ እሺ፣ ሌሎችን እምቢ ማለት ይሄ ሕክማ ጥበበኛ ነው። አቤት ይሄ ሰው ለሸኹ ያለው ክብር ለምናምን ኢልሙ አያችሁ ፋህሙ ከእሳቸው ትእዛዝ አይወጣም ተብሎ እንዲህ እስኪወደስ ድረስ ማለት ነው። ገብታችኋል አይደል? ይሄ እንደ እውቀት ተወሰደ። አህባሮችን ማምለክ ዓሊም ማምለክ እንደ እውቀት እንደ ፋህም ተቆጠረ። ዛሬ ላይ እነሱ ላይ ረድ ማድረግ ስድብ ተባለ። ምናልባት ተሳስተዋል ካለ ስድብ ነው፣ ሰውዬው ተሳድቧል ይላል። ثم تغيرت الأحال ከዛም ሓሉ እንደገናም ከዚህም ተቀየረ ይላሉ። إلى أن عبد እስኪመለክ ድረስ من إلى أن عبد እስኪመለክ ድረስ من دون الله ነው من دون الله አይደለም። እዚህ ላይ ሐረካው መን ነው ሚን ነው? ሚን መን የሚል አለ ሚን ነው። ያንተም ታርኮ አልታረከም።
የመጀመሪያው ሚን ነው፣ ሁለተኛው ነው መን።
ሁለተኛውማ መን ነው። እሺ إلى أن عبد من دون الله እስኪመለክ ድረስ ከአላህ ውጪ ማን من ليس ያልሆነ من الصالحين ከሳሊሆች ያልሆነም እስኪመለክ ድረስ። አረ ውሻ እስኪ የተመለከ አይደል እንዴ? የውሻ ቀብር እየተመለከ አይደል እንዴ? وعبد بالمعنى الثاني በሁለተኛው ትርጓሜ በሁለተኛው ግንዛቤ ማዕና ማለት ሁለተኛው ማዕና ምንድነው? ዒልምና ፋህም ነው በሚለው ማለት ነው። አረ ዒልምና ፋህም ነው። ማንን ማምለክ? ዓሊም ማምለክ። እንዴት? እሱ ያለውን ብቻ መከተል፣ መረጃ ይጥቀስም አይጥቀስም፣ የኻልፍም አይኻልፍም፣ እሱ ያለውን መከተል ደግሞ በሁለተኛው ማዕና ማለት ይሄ ነው። በዚህ ማዕና ደግሞ ሰዎች አመለኩ ማንን? من هو من الجاهلين ከማይባን የሆነ ዓሊም ነው በሚል ስም ጃሂሉንም ጭራሽ ማምለክ ጀመሩ። ምንም የማያውቀውን ማለት ነው። ምንም የማያውቀውን ያመልኩት ያዙ ማለት ነው። ሰዎች ያመልኩታል፣ ይገዙታል፣ የእሱን መንገድ ይከተላሉ። ሐራም ነው ሐላል ነው ሲል ምንም ማለት አይደለም፣ ይከተሉታል። በጣም ትልቅ ሰው አድርገው የኡማው ትልቅ ሙፍቲ አድርገው ይቆጥሩት ይችላሉ። ግን ማን ነው? ዓሊም አይደለም፣ ጃሂል ነው። ኢማ ጋዜጠኛ ሊሆን ይችላል እንደ ሰይድ ቁጥብ ማለት ነው። ወይማ ፈላስፋ ሊሆን ይችላል እንደ ሀሰን ታጁ ማለት ነው። እንጂ ዓሊም አይደለም። ዓሊም እኮ አይደለም፣ ተፈላሳፊ ነው። ስለዚህ የሚፈላሰፍን ሰው ዛሬ ሰዎች ዓሊም አድርገው ጭራሽ አላህ ሱብሓነሁ ወተዓላ የከለከለውን፣ ነብዩ ሰለላሁ ዐለይሂ ወሰለም የከለከሉትን ነገር ችግር የለውም ባካችሁ ሲላቸው ማለት ነው፣ ችግር የለውም ብለው ይከተሉ፣ ችግር የለውም ፈጽሙ ሲላቸው ማለት ነው። ሀኡላ የድዑሁም ኢለና፣ እነዚህ ሰዎች የሚጠሯቸው ወደ ጀሃነም ብታውቁ ልብ በሉ። እነዚህ ሰዎች የሚጠሯቸው ወደ ጀሃነም ነው። ረሱል ሰለላሁ ዐለይሂ ወሰለም ስለተናገሩ ማለት ነው። ዱዓቱን አላ አብዋቢ ናር ብሏል። ዱዓቶች አሉ ጀሃነም አፋፍ ሆነው የሚጠሩ፣ ፈመን አጃበሁም እሺ ያላቸውን ሰው ቀዘፉሁ ፊሃ እሷ ውስጥ ይነኩታል ብለዋል። ዱዓቱን አላ አብዋቢ ናር አሉ። ስለዚህ እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ደላላ ይላሉ። እሱ ደግሞ እዚህ ጋር ምንም ማለት አይደለም ብሎ መውሊድ የሚል መጽሐፍ ጻፈ። ገብቷችኋል? ስለዚህ ይሄ በቃ አሁን እሱ መውሊድ የሚለውን መጽሐፍ ብቻ መጻፉ አይደለም ሰዎች ተከታይ የሚያገኘው፣ ተከትሎ አሁን ለምሳሌ ማለት ነው ነብይ ነኝ ብሎ እሱ ቢነሳ፣ በቃ እስከዛሬ ድረስ እኔ አውቄ ነው ለመተናነስ ብዬ ነው እንጂ ነብይ ነኝ ቢል ማለት ነው። ሀከዛ ልብ በሉ፣ ነብይ ነኝ ብሎ ቢነሳ እሱ مع كونه ሰዎች ከማወቃቸውም ጋር ያለበትን ሐሉን ብታዩ የሙስሊም እንኳን ገጽታ የሚነበብበት አይደለም። ግን ያንን ቢያዩ እንኳን ሰዎች አዎ ብሎ የሚከተሉ ሰው እንደማያጣ አትጠራጠሩ። በቃ የሚከተለው ሰው ያገኛል። የተጣራ ሁሉ ማለት ነው። ወደ ጀሃነም የተጣራ ሁሉ የሚከተለው ያገኛል። ስለዚህ የሚከተለውን ማግኘቱ ሰዎችን ሊሸውዳቸው አይገባም። ለዛ ነው ዓሊም ነው በሚል ስም ዛሬ ሰዎች ጃሂልም እያመለኩ የአላህ ሱብሓነሁ ወተዓላ ዲን ሲቀይርባቸው የተቀየሩ አብረው በቃ የሆነ ሰው አይደለም ከሙስሊም ወለው ከካፍር እኮ የሆነ ሰው የሆነ ንግግር ቢናገር ዛሬ ሙስሊሞች ካላቸው የዕልም ማነስና ጅህልና የተነሳ ሊከተሉት ቀርቧል። በዲናቸው ላይ አንድ ካፍር የሆነ ሰው መጥቶ ፈትዋ ቢሰጥ ማለት ነው። አንድ የሆነ ሰው ዛሬ ተጋባዥ ነው ተብሎ ተጋባዥ ነው አልሰለምም እኮ በዚህ ጉዳይ ላይ በዲናችሁ ላይ በተጨቃጨቃችሁበት ፈትዋ ሊሰጣችሁ ነው ብሎ ፈትዋ ቢሰጥ ያንን እስከ መከተል የደረሱበት ሁኔታ ነው ያለው። አይደለም ተውትና ሰልሞ በእስልምና ካባ ውስጥ ወይም ደግሞ ጥላ ውስጥ ያለ ሰው ቀርቶ ማለት ነው። ስለዚህ ነገሩ ይደርሷል። ለምን ኑሲየ العلم እውቀት ተረሳ ማለት ነው። እውቀት ተነሳ። ይህንን ነው አብደላህ ብን ሙባረክ ወደ አላህ Subhanahu Wa Ta'ala ሸክዋ እናቀርባለን አለ። ወዘሃበ ዑለማ ዑለማዎች መሄዳቸውን፣ ጀግኖች መሄዳቸውን፣ ከዛ ጃሂሎች መቅረታቸውን ማለት ነው። ቢድዓ አንገቱን ብቅ አድርጎ እንደፈለገ የቢድዓ ሰው እንደፈለገ የሚፈነጭበት ዘመን መኖሩ አለ አብደላህ ብን ሙባረክ። ሹፍ ነሽኩ ኢለላህ ወሕሸተና፣ ወደ አላህ ነው እኛ ስሞታችን የምናቀርበው። አላህን ነው ስማን የምንለው። ምን እንላለን? እነሱ መብታችን ነው ብለው የፈለጉትን ይጽፋሉ፣ የፈለጉትን ይናገራሉ፣ የፈለጉትን ያሳትማሉ። ስለዚህ እኛ ምንድነው የምናደርገው? ነሽኩ ኢለላህ፣ ወደ አላህ ነው የምንጮኸው። አላህ Subhanahu Wa Ta'ala የሚገባቸውን ይስጣችሁ እያለን ማለት ነው። እነሱ የመጻፍ መብት አለን ብለው የፈለጉትን ሊጽፉ ይችላሉ። ሰውም ሊከተላቸው ይችላል ብለው ጃሂል ቢሆኑ ማለት ነው፣ መጅኑን እብድ እንኳ ቢሆኑ። ስለዚህ ነገሩ እዚህ ድረስ ደርሷል ማለት ነው። አላህ Subhanahu Wa Ta'ala ከዚህ ፈተና ብቻ አላህ ይጠብቀን። ከዚህ ፈተና በምን እንጠበቃለን ዛሬ ላይ ተብለው ሸህ ፈውዛን ተጠይቀው ነበር። ነጃ የምትወጣበት ሰበብ العلم ነው፣ በእውቀት ነው። በእውቀት ነው ማለት ከአላህ Subhanahu Wa Ta'ala ፈቃድ ተከትሎ በእውቀት ነው። በተለይ ደግሞ ዒልም አልዓቂዳ የአቂዳን እውቀት ፈትፍተህ አበጥረህ ልታቅ ይገባል። አህባሽ ብቻ አይደለም፣ ከአህባሽም የተለዩ ሌሎች አምታች የሆኑ ወደ ጀሀነም ሊጠሩ የሚችሉ ፊርቃዎች ሊመጡ ይችላሉ። የተለያዩ ሹብሃ ይዘው፣ ገንዘብ ይዘው፣ ስልጣን ይዘው ሊሆን ይችላል የሚመጡት፣ አይታወቅም የሚመጡበት መምጫ በር ማለት ነው። ያ የሚመጡበት ነገር scholar ይዘው ሊሆን ይችላል የሚመጡት አንተ ላይ። ስለዚህ ይሄንን የምትቋቋምበት የሆነ በትክክል የረገጠ አቂዳ ያስፈልጋል። ሱብሃንአላህ፣ የረገጠ ማይነቃነቅ ማለት ነው። አለበለዚያ ነገሩ ነፈስ ሲል በጣም የምትወድቅ ከሆነ አስቸጋሪ ነው። ሰው ፈተናው ከባድ ስለሆነ ነው። ወላሂ እኛ ከምናስበው በላይ ፈተናው አሁን በጣም አደገኛ ነው። ሰዎችን የሚፈታተን፣ ሰዎች ዛሬ ሃይማኖታቸውንና አቂዳቸውን እምነታቸውን መልቀቃቸውን ሳያውቁ የለቀቁበት፣ ያሉ እየመሰላቸው የሌሉበት ሰዓት ላይ ነው ያለው። ለምን መኖርና አለመኖሩ ለነሱ እኩል ነው። አያውቁትም ማለት ዲን ላይ መኖር አለመኖሩ እኩል ነው ለነሱ።
ካለማወቅ ከጅህልና የተነሳ። ስለዚህ አደራችንን ከእውቀት መድረክ እንዳንጠፋ፣ አደራችንን እውቀትን ለመማር እንዳንሰንፍ እንዳንደክም ማለት ነው። እሳት አለ እ እ ወረቀት አንድ ወረቀት ነበር እዚህ የሆነ ዶሳችን ይዤዋለሁ እዚህ ላይ አላስኩም። እሺ፣ አንድ አራቢ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር መጥቶ ዋጅቡን ብቻ ጠይቆ ከዚህ አልጨምርም አልቀንስም ብሎ ሲሄድ ይህንን ከፈጸመ ጀነት ገባሉ። የአላህ መልእክተኛ ግን አልተቃወሙትም። ታዲያ አንድ ሰው ዋጅብን ብቻ መጠየቁ እንዴት መልእክተኛውን መኻለፍ ይሆናል? እሺ፣ እኔ ዋጅብና ዋጅብ ያልሆነውን መጠየቁ መልእክተኛውን መኻለፍ ይሆናል ሳይሆን ያልኩት ዋጅብና ዋጅብ ያልሆነውን የሚጠይቀው ሰውየው አረ የነብዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ዋጅብ ካልሆነ ሊተው ግልጽ ነው አይደል? ከሆነ አይቻልም እንጂ ዓሊም ጠለበተል ዒልምማ መጠየቅ አለበት ሁክሙን የመጨረሻ ብይኑን ሸሪዓዊ ብይኑን ማለት ነው። እንደውም የጠለበተ ዒልም ሐሉ ነው። ከዚህም በላይ ሊጠይቅ ይችላል። በጣም እንደውም ሊጠየቁ የማይችሉ ተብለው ሊታሰቡ የሚችሉ ጥያቄዎችን ሊጠይቅ ይችላል። አንድ እውቀት ፈላጊ ለማወቅ ከሆነ የሚጠይቀው ማለት ነው። ስለዚህ ሰውየው ሐራም ነው ሐላል ነው ዋጅብ ምንድነው ዋጅብ ነው ሱና ነው ብሎ ሲጠይቅ ያንን ዋጅብ ነው ሱና ነው ብሎ የሚጠይቀው ላለመተግበር ከሆነ ሙኻለፋ ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም ናቸው ይሄንንም ሰውየው ዋጅቡን ከሰራ ከዚህ ውጪ አልጨምርም ያላቸው አቅሜ ነው፣ በቃ ከዚህ ውጪ አልችልም አላቸው። አቅሙ ነው። ገብታችኋል? አቅሙ ነው። ቅድም ያልኩት በአቅሙ ብያለሁ አይደል? በአቅሙ ሰው አቅም እያለው የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ የማይተገብር ከሆነ ማለት ነው የነብዩ ሰለላሁ ዐለይሂ ወሰለም መንገድ አልያዘም። ይሄ ደግሞ ደረጃ አለው። ያን የነብዩን መንገድ አለመያዝ የሚባለው ነገር ደረጃ አለው። ጭራሽ ከእስልምና ሊያስወጣ የሚችል ከዛም አልፎ ተርፎ ደግሞ ደረጃን ዝቅ ሊያደርግ የሚችል አይደል? የነብዩ ሰለላሁ ዐለይሂ ወሰለም ትክክለኛ ተከታይ ከመሆን እንደው ደካማ ተከታይ፣ ሰነፍ ተከታይ ሊያስብል የሚችል ደረጃ አለው። ለምን እያንዳንዱ የኢማን ደረጃ ማለት እያንዳንዱ እምነት ወይም ደግሞ ኢማን ደረጃ እንዳለው ሁሉ ማለት ነው። የሰው ልጆች ኢማንም ይለያያል። ስለዚህ ሰውየው ከዚህ ውጪ ያለን ነገር አልጨመረም ሲያዩ አቅሙ ነው። ስለዚህ ከዚህ ካልጨመረ ከዚህ ባይጨምርም ጀነት ይገባል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ውጪ አልጨምርም አልችልም ማለት ነው። ይሄንን ያሉት ነብዩ ናቸው። እንደገና ደግሞ ቅድም ያልኳችሁንም ሐዲስ ኢዛ አመርቱኩም ቢሸይእን ፈእቱ ሚንሁ መስተጣዕቱም የቻላችሁትን ያህል አምጡ ማለት ፈጽሙ ማለት ነው። አላሁ ማ አታኩም ረሱሉ ፈኹዙሁ ጥቅል ንግግር መልእክተኛ ያዘዛችሁን ነገር ያዙ። ስለዚህ መስራት ሌላ ጉዳይ ነው። ልብ በሉ፣ መስራት ሌላ ጉዳይ ነው። ሁክሙን ጠይቆ ደግሞ ቀለል ያለውን ብቻ መያዝ ማለት ነው ሌላ ጉዳይ ነው። ስለዚህ ነው አንድ ሰው የታዘዘውን ነገር መፈጸም ነው ያለበት። በተለይ ደግሞ ይሄ ትዕዛዝ ከትዕዛዝነት ዝቅ ሊያደርገው የሚችል ነገር በሌለበት ሰዓት ማለት ነው። ኺላፍ ባለበት ሰዓት ማለት ነው። ግማሹ ይሄ ነገር ለዋጅብ ነው አይደለም፣ ለዋጅብ አይደለም፣ ዋጅብ አለመሆኑን የሚጠቁም ይሄ መረጃ አለ በሚልበት ሰዓት እኛ ሁክሙ እንዳለ ሆኖ ያለብን ምንድነው? መተግበር ነው አይደል? መታዘዙን ካወቅን ማለት ነው። ግልጽ ነው አይደል? ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ አንድ ሰው ካለፈ የሚባለው ብያለሁ፣ በቀልቡ መጥላት ምሳሌ ሰጥቻለሁ። በንግግሩ አልፈልግም ማለቱ ወይም ደግሞ በንግግሩም አልፈልግም ባይልም በተግባሩ አለመፈለጉን የሚያሳይባቸው ምን ይኖራሉ? ብዙ ምልክቶች ይኖራሉ። ልክ ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ በቀኝ ብላ አሉ ሰውየው አይደል? ግልጽ ነው አይደል? ይሄ እዛ ሰውየው አሁን ይሄ እነዚህን ከፈጸምኩ ጀነት እገባለሁ ያለው ሰውየው ውስጥ ይሄ አልተጠቀሰም አይደል? በቀኝ መብላት ተጠቅሷል? አልተጠቀሰም። በቀኝ ብላ ሲል አልችልም አላቸው። ገብቷችኋል? ከዛ በኋላ መልእክተኛው ሰለላሁ ዐለይሂ ወሰለም ረገሙት። አትቻል ብለው ረገሙት አይደል? ገብቷችኋል አይደል? ትእዛዙ የከለከሉት እሱ የተቃወመበት ሐልና ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበት ሁኔታ ገብቷችኋል? አንድ ሰው ዛሬ በግራው ቢበላ ልክ ይሄንን አይነት እርግማን ላንረግመው እንችላለን አይደል? ልክ እንደ ሰውየው ማለት ነው። ሰውየው ይሄን የተቃወመበት ምክንያት ምንድነው? ኩራት ነው አይደል? ትዕቢት ነው። ለዛ ነው የረገሙት ነብዩ ሰለላሁ ዐለይሂ ወሰለም።
ዛሬም ላይ አንድን የነቢዩን ትእዛዝ አንድ ሰው ሳይፈጽም ሲቀር ምክንያቶቹ ይለያያሉ። ከሁሉም ግን አቅሙ ይታያል። አቅሙ ፈተቁላህ መስተጣዕቱም ማለት ይሄ ነው። አላህ ነቢዩም ሰለላሁ ዐለይሂ ወሰለም ፈእቱ ሚንሁ መስተጣዕቱም ማለት ይሄ ነው። ይሄ ነው። ስለዚህ ሰውየው እስቲጣዓው አቅሙ እስከዛ ድረስ ነው። ወላሁ አዕለም። አንተም አቅም እስከሱ ድረስ ብቻ ከሆነ ነው እንደገና የምትጠይቀው ሁክም ደረጃውን አውቀህ ሁክም ለመስጠት ወይም ደግሞ ሁክሙን ብይኑን ለማወቅ እንጂ አንተማ የታዘዘውን ሁሉ ልትፈጽም ከሆነ ፍላጎትህ ችግር የለውም መጠየቅህ። በተለይ ደግሞ ወንጀል የተዳፈረ አንድን ነገር ሁክሙን መጠየቅ እንደውም ይገባል። የጣስኩት ነገር ዋጅብ ነው ወይስ ሙስተሐብ ነገር ነው ሊል ማለት ነው። የጣሰው ትእዛዝ ካለ በተለይ መጠየቅ አለበት። የጣስኩት እኔ ዋጅብ ነው፣ ስለዚህ ተውበት ያስፈልገኛል። አይ ሙስተሐብ ነው፣ ወንጀል የለብህም አትጠየቅም። ይህንን ለማለት ነው። ወላሁ አዕለም። ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም። ሰው ሲገባ እንኳን ሰዓት የለም።